ታሪክ ባይሆን ሲያልፍ life ብለን ያሳለፍነው እሳ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬፓሳ መፈልፈያ።
ሰላም ጤና ይስጥልኝ፣ እንደምናላችሁ። እግቱ እባላለሁ ወይም ትዕግስት ኃይሉ። ይችን 2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው።
በቅርቡ ከእስር የተፈታው ልጅ ያሬድ ሁሉንም ሕዝብ ይቅርታ የጠየቀበትን ምላሽ በዛሬው ዕለት መስጠቱ ተሰምቷል።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን በሚያዝናኑ፣ ፈታ በሚያደርጉ እንዲሁም ደግሞ ቁም ነገር ይገኝባቸዋል ባልኳቸው ምርጥ ምርጥና አዳዲስ ቪዲዮ ወደ እናንተ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ዘና ፈታ ማለት ብቻ ነው። ለቻናል አዲስ ካላችሁ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። እንዲሁም ሁላችንም ይህን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገን ወደ ዛሬ ቪዲዮቻችን እንሂድ።
ከታዘብነው ላይ ክፍል 1 የፀጉር ማስታወቂያ ቲቪ ላይ። እኔ በጣም አሁን ሰሞኑን ግርም እያለኝ ያለ ነገር human hair ያደረገች ሴት እንዴት ነው የፀጉር ቅባት ማስታወቂያ የምትሰራው? የሻምፖ ማስታወቂያ የምትሰራው እንዴት ነው?
እውነት እኮ ነው።
ምን አያውቁም ነው ወይስ ምን አገባን ነው? አልገባኝም። እንዴ ቆይ ሻምፖ ምንድን ነው? ኢንሹራንስ ነው እንዴ? ሻምፖን የማውቀው ያለሰልሳል፣ ፀጉርን ያጠነክራል ምናምን ምናምን ማስታወቂያ ነው። ቅባትም እንደዛው። ለ human hair ለምን እንዴ human hair አድርጋ ለምን እንዴ አሉ አይደል እንዴ ፀጉር ረጃጅም ያሉ እነሱን ተጠቀሟቸው እንጂ እንዴ።
እውነት እኮ ነው። ግን ለ human hair እያደረጉ ማስታወቂያ መስራት normal አይደለም። በተለይ እንደዚህ የቅባት፣ የሻምፖ እንደዚህ አይነት መሰል ነገሮችን ማስተዋወቅ እኔ ተገቢ ነው ብዬ አላስብም። ለምን human hair እንደሆነ ሀገር ያወቀው ነው። በቃ human hair አሁን እንደዚህ ሲታይ ነው የሚታወቀው በአሁን ሰዓት ላይ በተለይ አርቲስቶቻችን የሚጠቀሙት human hair ኦች። ነባ አግኝታቸዋል። ይመች አባቴ።
ምንድን ነው አይገቡም እንዴ?
ይቅርታ ቀደም ብሎ መጥቶ እኮ ነው እርሶ።
ቀበሌ ይላል።
5:30 እኮ ነው የሚለው።
ውይ ሰዓቶት አይሰራም ማለት ነው። በቃ የእኛ ግድግዳ ላይ ያለውን ሰዓት ይጠቀመው፣ እሱ ይሰራል። እሱን ነው እኛ የምንጠቀመው።
2 ሰዓት እንዴ? በምን አቆጣጠር ነው የሚሰራው የእናንተ ሰዓት ደግሞ?
በኢትዮጵያ ነው እንዴ? እንደውም እኛ ህብረተሰባችንን ለማገልገል 30 ደቂቃ ቀደም ብለን ነው 2 ሰዓት እየገባን ያለን።
ምንድን ነው በዚህ ጠዋት የወላ ወረፋ በእናትሽ? አረ ወንድሜ አንተ እኔ እዚህ ቢሮ ኃላፊ እንዴ? እቺን ለማስፈረም ስንት ሰዓት ሙሉ ተቀመጥ እና ምን ችግር አለ? ይፈረምልሃል። ምን ጉቦ ይዛል? ምንድን ነው ያለው? ምንድን ነው ያለው? እስክርቢቶ ይዛል ወይ? ምንድን ነው ጆሮ አይሰማም እንዴ? እኔ ደግሞ ሌላ ነገር መስሎኝ። ምን መስሎ ነበር? አረ ምንም እንዴ። እኔ የምለው ደግሞ የግድግዳው ሰዓት ቆሟል መሰለኝ እየሰራ ነው። አዎ አይ ሆን ብለን ነው አውቀን ነው ደሞዛችንን ለማንጸባረቅ ነው። ደሞዛችንም እንደዚህ ነው ቀጥ ብሎ የቀረው። አይ ያደናግራል ብዬ ነው። እናንተ ደግሞ ሳያችሁ እየተጠቀማችሁበት። ሰውዬ ለምን ስለሚመለከተን ነገር አናወራም? በቃ ብር ስጠኝና አልፈርም። ምን ብር ማስፈረም እኮ መብቴ ነው። አንተ ደግሞ መፈረም ግዴታ ነው። ትቀልዳለህ እንዴ? መብቴን እኮ ነው ብዕር ስጠኝና ልፈርምልህ።
ቀበሌ አይሰራም እንደዚህ አይነት ነው።
እኔ ምንም ብዕር አልያዝኩም። በምን ልፈርምልህ? ብዕር ስጠኝ። እንደዛ አትልም እንዴና ምን እዚህ ሰው ታሳስታለህ? አምጣ እባክህ። ምን አይነቱ ነው በጠዋቱ ደግሞ ያጋጠመኝ? ሲያስጠላ። ምን እዚህ አይሰጠኝም እንዴ? እንካው ምን ያበሳጨዋል? ከኔ እንደሆነ ድንቡላ አታገኝም። ምን እስቲ እናያለን። አረ ተፈረመልኝ ብለህ ነው? ቀጣይ ስመጣ ቆይ 93 ቁጥር ነው የምልህ፣ ጠብቅ።
ቀበሌ ብር ሳይሆን ብር ነው ያስፈልገው። አዎ እንግዲህ ከብዷል። የቀበሌና የመንግስት መስሪያ ቤቶች ነገር በጣም እያሳቀ ነው የሚገኘው በአሁኑ ሰዓት ላይ። የደረሰበት ያውቀዋል። እኔ ስለደረሰብኝ ነው እንደዚህ ስሜታዊ ሆኜ ማወራው። ስለዚህ እስቲ የደረሰበት ካለ እስቲ comment ላይ መጥቶ አለን እንደዚህ እንደዚህ ብሎ እስቲ ያካፍለን። እስኪ እኔ በጣም ብዙ ነገሮችን መናገር እችላለሁ፣ ግን ቢቀር ነው የሚሻለው። የሀገር ያወቀው ፀሐይ የሞቀው ነገር ነው። በጣም የሚደብር ነገር ነው እየተደረገ ያለው በመንግስት መስሪያ ቤቶች ላይ ማለት ነው። ብቻ ሁሉም ጊዜ ያለው እስቲ በጊዜው የሚስተካከል ይመስለኛል። ማሳጅ ቤት ና ጋሼ።
አንተ ነህ ልጄ ባል?
አዎ ጋሼ፣ እኔ ነኝ የልጆት ባል።
አንተ ናቂ የለ እንዴ እዛ ማሳጅ ቤት የት ነው ፒንክ ማሳጅ ስትመላለስ አይደል እንዴ ማቅህ?
እኔ
አውቃ አይደል እንዴ አንተ እዛ በጋት ላይ ክረምታት ላይ ጠዋታት ላይ ማታት ላይ እዛ ፒንክ ማሳጅ የምትውለው?
ፒንክ ማሳጅ
አዎ እርሱማ እኮ እውነቱን እንነጋገር ካሉ ጋሼ እርሶንም እኮ አየውታለሁ እዛ።
ማለት እኔ
የት? እዛ ነዋ። በፊት ሮዝ ሞዴስ ማን ነው ሮዝ ማሳጅ ነበሩ።
ከዛ በኋላ ደግሞ ፒንክ ማሳጅ ገቡ። ንጋቷን ተከትሎ ነው የመጡት። ደንበኛዎት ንጋቷ አይደለች እንዴ? ንጋቷ ኧረ በእናትህ ቀና ይንጋልህ። እሷ ቤቶ እንዳይመጡ ነው የሚፈራው። በል ይኸውልህ፣ ባይሆን ይሄን ነገር ባያወሩት መልካም ነው። ለእኔም እንግዲህ ለማገባት ለእጮኛዬም እንዳይከፋት ይሄንን ዝም ይበሉ። እኔም የእርሶን ደግሞ ዝም እላለሁ።
ሚስጥር ሆኖ ቢቆይ ነው የሚሻል።
ዝም እንበል እንደተባለው ልጄ ዝም ብዬ ለአንተ አልድርም። ይሄንን ወቅ አልድርም። ትመጣለች፣ እነግራታለሁ። እንዲህ ኧረ ጋሼ ተው ልጄ፣ ይህ ወሮ በላ ነው። ጋሼ ጋሼ ማሳጅ ቤት ወሮ የሚበላ፣ ማሳጅ ቤት ጠዋትና ማታ ሲታሽ ሲተሻሽ ገላውን ሲያሳሽ የሚውል ልጅ ነው። ነውረኛ ነው ልጄ። እንግዲያው እውነቱን ወቂው፣ አባሪው አይሆንሽም። ሳልነግሮት እሷንም ማሳጅ ቤት ነው የተዋወቅኳት። የት ትሰራ ነበር ጋሼ? አንቺም ጉደኛ።
አረ ናቲ ነፍስ አይማርም፣ ናቲ ነፍስ አይማርም። ኧረ በስመ አብ፣ መጨረሻው በጣም ይገላል። የዚህ ቪዲዮ የምር ምንም ያልጠበቅኩት መጨረሻ ነው የገጠመኝ። ብቻ ትችላለህ ናቲሻ። እሺ አሁን ደግሞ እስቲ ሰሞኑን መነጋገሪያ የነበረው የድምፃዊ እግቱ ነገር እስቲ ራሷ በራሷ አንደበት የሰጠችው መግለጫ አለ። ራሷ የለቀቀችውን ቪዲዮ እስኪ ሰምተን ነው እንመለስ።
ሰላም ጤና ይስጥልኝ። እንደምን እግቱ እባላለሁ።
የእግቱ ምላሽ። ፈረሶች ሰውየውን አሰናብተውታል ብላለች።
2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው እዚህ ቦታ ጋር ቁጭ ብዬ የምገኘው። ጊዜ ሰጥታችሁ ስለምታዳምጡኝ በጣም አመሰግናለሁኝ። በሜትር ታክሲ በምጠቀምበት ሰዓት መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው። እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ እየጀመረው ከዛ ነው። ከዛ ግን ተመልሶ የመጣውን ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዚህ አይነት ትንሽ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ፣ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ። ሮጬ ቤት የገባሁኝ። ፈረስ ደወልኩኝ ወዲያው ሳስመዘግብ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው።
ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብሎ ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች፣ ምን ያሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ፣ experience ያደረጉት ግን አላወሩም። እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው። እንደዚህ አይነት ስህተት እንዳትሰሩ፣ ትንሽዬ ብትመስልም ትልቅ ነገር ልታደርስ ትችላለች። እኔ እግዚአብሔር አትርፎኝ ነው ለማለት ነበረ post ያደረግኩት። ኢንስታግራም account ኤ ላይ story ነበር ያደረግኩት። ያንን ባዩ ሰዓት share ማድረግ የፈለጉ social media ተጽዕኖ አሳዳሪዎች በሰው በኩል ጠየቁኝ። እኔ የማስበውን መልእክት በትክክል ማስተላለፍ የፈለግኩትን idea አንድም ነገር ሳይቀይሩብኝ የሚያስተላልፉ ከሆነ እሺ ደስ ይለኛል ነበረ። ከምገምተው በላይ ነው ህዝብ ጋር የደረሰው እና ይህንን ቪዲዮ እንድሰራ ያደረገኝ አንዳንድ አስተያየት ሰጪዎች አሉ፣ መካሪዎች አሉ። እነሱን በትክክል ማመስገን እፈልጋለሁ እዚህ ቦታ ላይ ሆኜ።
እንግዲህ እግቱ በዚህ መልኩ ሀሳቧን ገልጻለች። ምንድን ነው ይመስለኛል ፈረስ ትራንስፖርት፣ ፈረስ የሜትር ታክሲ ትራንስፖርት አገልግሎት የሚሰጥ ድርጅት አለ እና በዛ ስር የሚተዳደሩ ደግሞ እንደሷ እንደደረሳት አይነት ሹፌሮች አሉ። ያ ሰው ሙሉ መረጃ አለው። ለምሳሌ ስልክ ቁጥር አለው፣ አድራሻ አለው፣ ብዙ ነገር አለው ማለት ነው። እና ፍርዱ ምንድን ነው የተደረገበት? ይሄ ልጅ ከስራ ታግዷል። ከዛ ደግሞ ጸባዩን ካሻሻለ ደግሞ ምንም እስር ነው አልተደረገበትም። እኔ በጣም ያሰቀኝ ነገር ስለሆነ ነው አሁን እዚህ ጋር እየሳኩ ማውራው። ከስራው ታግዷል፣ ግን ከስራው ቢታገድም አልታሰረም። ይሄ ልጅ ሌላ ሰው ላይ ነገ እንደዚህ አይነት ጥፋት ወይ ደግሞ እንደዚህ አይነት ጥቃት ቢያደርስ ማነው ተጠያቂ የሚሆነው? ከስራ መባረሩ ብቻ በቂ አይመስለኝም። ከእንደገና ደግሞ እሱ ብቻ ሳይሆን ከስራ ተባሯል፣ ግን በሂደት ጸባዩን ካሻሻለ ወደ ስራ ይመለሳል። የፈረሶች ቅጣት እኔ በጣም ገርሞኛል። ለእኔ እስቲ በቅርቡ ሌላ ነገር የምናይ ይመስለኛል። በዚህ ብቻ የሚያበቃ አይመስለኝም። ከዚህ በመቀጠል ደግሞ እስቲ ልጅ ያሬድ እስቲ ሰሞኑን ከእስር መፈታቱ ይታወቃል። እስከ ዛሬ ድረስ ምንም የተናገረውን ነገር አልነበረም። በስተመጨረሻም ትላንትና የሆነ ነገር ተናግሮ ነበረ። እስኪ ምንድነው የተናገረውን የሚለውን ነገር አብረን እንከታተል።
በቅርቡ ከእስር የተፈታው
ልጅ ያሬድ ህዝብን ይቅርታ ጠየቀ።
ይቅርታ የጠየቀበትን ምላሽ በዛሬው ዕለት መስጠቱ ተሰምቷል። ልጅ ያሬድ ከተፈታ 25 ቀን የሆነው ሲሆን ለመጀመሪያ ጊዜ ስለ እስሩ ሁኔታ፣ ከማን ጋር እንደታሰረም፣ እስር ቤት እንዴት እንደነበር የሰጠበትን ምላሽ ሰምተናል። ልጅ ያሬድ እንደገለጸው ከሆነ በእስር ቤት በነበርኩበት ጊዜ ውስጥ አጠገቤ የነበሩትና አብረውኝ የታሰሩት ፋኖች፣ ቄሶች፣ ኦነግ ሸኔዎችም ነበሩ ያለው ልጅ ያሬድ እጅግ በሚገርምና በሚደንቅ ሁኔታ ሲንከባከቡኝና እስክፈታ ድረስም አብረውኝ እንዲሁም ደግሞ የዋስ ገንዘብ ሲባልም ሸኔው ለፋኖ ፋኖ ለሸኔው ሲያዋጣና ሲያስፈታው ነው ያየሁት በማለት ገልጿል። ልጅ ያሬድ ከዚህ ባለፈም እኔ ምግብ ካልበላው እሱ ካልበላ አልበላም የሚሉ ኢትዮጵያውያንም ነበሩ ያለ ሲሆንም ቲክቶክ፣ ፌስቡክ እና ዩቲዩብ ላይ በለው ፍለጠው የሚለውን ማህበረሰብም እስር ቤት ምን ያህል ፍቅርን ኢትዮጵያዊነት እንዳለ አሳይተዋል ሲል ለተናገሩት በሙሉ ይቅር በሉኝ ብሏል። እስር ቤት ስወጣ እያለቀሱ ነው የሸኙኝ። ካሁን በኋላ ግን ስለ ኢትዮጵያዊነትና ስለ አንድነት ብቻ እሰብካለሁ። እስካሁን ድረስ ላጠፋሁትም መላው ኢትዮጵያውያንን ይቅርታ ማለት እፈልጋለሁ ሲል ልጅ ያሬድ በትናንትናው ዕለት መግለጹን ሰምተናል። አዳዲስ መረጃዎችን ለማግኘት follow ያድርጉ። መልካም ቀን።
እንግዲህ እንደሰማችሁት ነው። ሲንከባከቡኝ ፍቅር ሲሰጡኝ ነበረ። ሸኔው ለኦነጉ፣ ኦነጉ ለሸኔው ብር እያዋጣ ነበረ ብሏል። ይሄንን ፈጣሪ ብቻ ነው የሚያውቀው። እኔ እውነት አይመስለኝም፣ እንደኔ ማለት ነው። የራሴን ሀሳብ ነው የምገልጽላችሁ እዚች ጋር። እንደዚህ አይነት ነገር ያለ አይመስለኝም። ትንሽ script ነገር ትመስላለች። ሰው ጽፎ የሰጠውን ነው እዚች ጋር መጥቶ የተናገረልን። ግን ከባድ ነው። እንደዚህ አይነት ነገር ያለ አይመስለኝም እንደኔ። ብቻ እስቲ የሚሆነውን በተግባር የምናይ ይሆናል። የተናገረውን ነገር በተግባር ያደርገዋል አያደርገውም የሚለውን የምናየው ይሆናል። ከሰውነቱ
ባለፈው ደግሞ አንድ ዲያስፖራ ጓደኛዬ አገር ሰላም ነው ብሎ ከኡራኤል ወደ መገናኛ የሚሄድ የሞላ ሚኒባስ ተሳፈረ።
ወያላው ከጋቢናው ጀርባ ያለች ሙዳየ ምጽዋት ሳጥን ላይ አስቀመጠው። ዲያስፖራው ቀና ብሎ ወደ ተሳፋሪዎች ሾፍ ሲያደርግ ከወደ አገጫቸው አካባቢ ተመሳሰሉበት። የአንድ እናት ልጆች ተደራጅተው አንድ ሚኒባስ ተከራይተው እንዳፈኑት ለመገንዘብ ጊዜ አልፈጀበትም። ሚኒባሱ በመገናኛ በኩል ሲያልፍ ጓደኛዬ እንደምንም ፊቱን በመስኮት አውጥቶ እርዱኝ ብሎ ጮኸ። መንገዱ ዳር የቆሙ ሽማግሌ ሰርተህ አትበላም፣ እጅግር አለ። ባለፈው ደግሞ የነነዌ ጦም መያዣ ላይ አንዱ መርካቶ አካባቢ የሰረቀውን በግ አሸክመው ወደ ጣቢያ ሲወስዱ ታየሁ። ሌባው በፖሊስና በመንደሩ ሰው ታጅቦ ሲሄድ ምንም የመሸማቀቅ ስሜት አላሳየም። እንዲያውም ፊቱ ላይ ያለው ኩራት ብታዩት ስለት ለማስገባት የሚሄድ ነው የሚመስለው። እዚህ ሀገር አንድ ሰው የሰረቀውን ተሸክሞ መሄድ አለበት የሚል ያልተጻፈ ሕግ ያለ ይመስላል። ልጁ ምናልባት ከተያዝኩ ብሎ ነው መሰል ለአያያዝ የማያስቸግር አነስ ያለ ከሰውነቱ ቆለጡ የሚበልጥ ጠቦት በግ ነው የሰረቀው። እንዲያውም ሳስበው ሲሰርቅ እጅ ከፍንጅ የተያዘ ሰው የሰረቀውን ነገር ተሸክሞ ጣቢያ ድረስ የመሄድ ግዴታ አለበት የሚል ሕግ በአዋጅ ቢጸድቅ በከተማችን ያለ መኪና ስርቆት በአንድ የሚቀንስ ይመስለኛል። አንዳንዴ የሃይማኖት ማህደር በሆነችው ከተማችን ውስጥ እንዲህ አይነት ሰዎች ሊበቅሉ እንዴት ቻሉ ብዬ እመራመራለሁ። ሃይማኖት ስለ አንድ ነገር መጣልኝ። አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይሄን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻልሃል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም። ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር። ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩሰህ አፈሙዝ የምታበርድ ነው የሚመስለው። ከሃይማኖት ጨዋታ ሳንወጣ አሁንስ ፈራው። በከተማ ውስጥ በጣም የታወቁ ጋኔን የሚያስወጡ ሰው እያሉ አንድ ቀን የሆነ depression የሚያሰቃየው ወጣት በቤተሰቡ አማካኝነት መጣላቸው። ገና ወደ መድረክ ሲወጣ አባ ውጣ አሉና በመዳፋቸው ግንባሩን ጠረመሱት። አባ ድሮ ወታደር ስለነበሩ የመዳፋቸው ጥንካሬ የአድማ በታይ ዱላ ያስንቃል። አሰነዛዘራቸውን ብታዩት ጋኔኑን ለማስወጣት ሳይሆን ጋኔኑን እዛው ሰውዬው ውስጥ እንዳለ ለመግደል የሚሞክሩ ነው የሚመስሉት። ወጣቱ በመጀመሪያ በትህትና ዱላቸውን ሲቀበል ቆየ። ከጥቂት ጊዜ በኋላ ግን አላስቻለውም፣ መመከት ጀመረ። ሲብስበት ሽል አለና አንዴ ኩልኩልታቸው ስር ደነበቀባቸው።
ኩልኩልታቸው።
አባ በጣም ተክዘው ወደ ጸሎት ቤታቸው ገብተው ለፖሊስ ደወሉ።
ቦቄ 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 ትለያለህ፣ የምር ትለያለህ። በጣም እኔ ገብቼ ባየውና በቃ እንደዚህ የመድረክ ስራውን አንዳንዴ ባይለት ከምላቸው ሰዎች ውስጥ አንዱ በእውቀቱ ስዩም ነው። በጣም ነው የሚመቸኝ። አንድ ቀን ደግሞ አይቀርም ገብቼ አይለታል።
ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።